ሚዛን መኮንን እባላለሁ። መደበኛ ስራዬ በዋልታ ጋዜጠኝነት ስራ እሰራለሁ።
ስሜ ቤተልሔም አበበ እባላለሁኝ። በስነ ህንፃ ወይም ደግሞ በ architecture ሙያ ከ3 ዓመት በፊት ነበር የተመረኩት። አሁን ከቅርብ ጊዜ ወዲህ ግን በስነ ውበት ወይም ደግሞ በ special makeups፣ በተለይ ደግሞ ይሄ ፊልም ላይ ምናምን የምናያቸው ለየት ለየት ያሉ ሜካፖች ላይ more ትኩረት አድርጌ እሱ ላይ እየሰራሁኝ ነው።
እነዚህ ስራዎቼ የቤት ማስዋቢያ ናቸው። በትንሽ ነገሮች፣ ማለትም ብዙ ወጪ ሳናወጣ የምንሰራቸው፣ በጣም ቀለል ባለ መልኩ የምንሰራቸው ግን ደግሞ ለቤታችን በጣም ውበት የሚያደምቁ፣ ውበት የሚጨምርልን ናቸው። እነዚህ ናቸው የምንሰራቸው።
Exact ቀኑ የዛሬ ዓመት ሃሎዊን አካባቢ ላይ ነበረ። ከዛ ምንድነው ሞራሌ መጣና ለመስራት ማለት ነው። አንድ ሜካፕ ብቻ የጆከርን ነበረ። የዛን ሰሞን ፊልሙም I think ወጥቶ ነበር መሰለኝ። የጆከርን ሰራሁኝ። Output ኡም በጣም ደስተኛ ነበርኩ። ያለኝን material ተጠቅሜ ነበር። ያኔ ራሱ ብዙ እንትን አልነበረኝም፣ material አልነበረኝም። Output ኡም አሪፍ ነበረ። ያገኘሁት ከሚዲያ ላይ ያገኘሁት ምላሽም በጣም ጥሩ ነበረ እና በዛ ቀን ነው to be specific እንግዲህ እንትን ዋናው እንትን የጀመረው ማለት ነው፣ ጉዞ የጀመረው።
በዋናነት የምጠቀመው ጅፕሰም ነው። ጅፕሰም እጠቀማለሁ። ጋዜጣ፣ ካርቶን፣ ቀለማቶች ደግሞ varnish ማስዋቢያ ነገሮች መጨረሻ ላይ የሚጨመሩ እነ varnish ማስዋቢያ እንዲሆን፣ ቆንጆ እንዲሆን እንዲወጣ የሚደረገው መጨረሻ ላይ varnish ይደረጋል።
ኮሮና happen ሲያደርግ በ lockdown ኗ በቃ እኔም እንደ ሌላው ሰው የተወሰነ ቀን ስራ ትቼ ቤት ነበርኩኝ። ቤት በሆንኩበት ሰዓት ግን ይሄንን skill ማዳበር እንዳለብኝ አውቅ ነበር እና ቢሮ ስቱዲዮ የነበረኝን ሜካፕ፣ የተወሰኑ material ኦች ምናምን ወደ ቤት አምጥቼ እዚህ የተወሰነ ወራቶች ማለት ይቻላል እየሰራው፣ ስራዎቼን ደግሞ ያው social media ላይም ለህዝቡ እንትን ስል ነበረ።
የመጀመሪያ ስራዬ የሁለተኛ ልጄ ልክ እንደወለድኩኝ ረዥም ጊዜ ነበር ቁጭ ያልኩ፣ ማለትም 4 ወር ያህል እረፍት ነበረኝ ከስራ፣ በእረፍት መልክ ነበርና ቁጭ ከምል ብዬ የጀመርኩ ስራ ነበረ።
ከባዱ ነገር ምንድን ነው? አንደኛ የታሰበ ነገርን ማስመሰል ነው። ይሄኛው planned የሆነ ነገርን ማስመሰል ነው። በ sketch ሊሆን ይችላል መጀመሪያ ላይ ፕላኑ የሚወጣው፣ ወይም ደግሞ መጀመሪያ ተሰርቶ የነበሩ፣ እኔ እንዳደረኩት እንግዲህ ተሰርቶ የነበሩ movie ላይ የነበሩ የተለያዩ character ኦችን ነው ደግሜ የሰራሁኝ። ስለዚህ copy paste ነው፣ ሰው ፊት ላይ ያንን መድገም ማለት ነው። የውበት ሜካፕ ሲሆን ግን ለየት የሚያደርገው ያው ያለውን ነገር ፊትህ ላይ የፊት አቀማመጥህን፣ ፊትህ ላይ ያሉት facial structure ኦችን ጠብቀህ ነው የምትሰራው። አዲስ ነገር የምትፈጥረው ነገር የለም። ያው ተጨማሪ እነዛን accentuate ለማድረግ ትጠቀማለህ material ነው እንጂ አዲስ ነገር አታመጣም።
ዲዛይነር ተማሪ ነበርኩኝ። ዲዛይነር ስማር እዛ ላይ ራሱ ለልብስም እንደዚህ አይነት ነገሮችም ያሳዩናል እና እንደ መጀመሪያ የሆነኝ ዲዛይነር በምማርበት ሰዓት እነዚህ ስራዎች እንዴት ልሰራ እችላለሁ ብዬ አስብ ነበርና ከዛ በኋላ ነው እነዚህ ስራዎች መስራት ጀመርኩ።
ጂሚ ኬሪ Mask ላይ የነበረውን ማለት ነው። እሱን ስሰራ ማስመሰል ነበረብኝ።
Green paint ፊቴን መቀባት ነበረብኝ። Jaw bone ኦቹ እዚህ ጋር ያሉት facial structure ራሱ እንደ አዲስ ነው የሚቀየረው። በቃ ቀጭን የነበረን ፊት ወፍራም ማስመሰል፣ ወፍራም የነበረን ቀጭን እንደዚህ እንትን effort የሚጠይቅ ነገር ነው። እነሱን ደግሞ በተለያዩ መስመሮች በእንትን በማለት wrinkles ወይም ደግሞ ይሄ መስመር ፊት ላይ በእንደሱ አይነት ነገሮች፣ በ shade and shadow ደግሞ በእንደዛ contouring ይባላል። በእነዛን ቴክኒኮች በመጠቀም ያንን ሰው ማስመሰል ይቻላል። ግን still more effort ይጠይቃል ከዛኛው።
አንዳንዴ የምናስባቸው ነገሮች መሬት ላይ መውረድ አለባቸው ብዬ አስባለሁ። ማለትም በቃ ልክ ጭንቅላታችን ውስጥ ያሉ ነገሮች አውጥተን ማሳየት አለብን፣ መሞከር አለብን። ከመሞከር ብዙ ነገር ይመጣል።
ስጀምር የመጀመሪያ ሜካፔን እንደውም ነጭ paint መደረግ ነበረበት እና ቤት ውስጥ scrub ነበር የነበረኝ፣ ነጭ paint የፊት ይሄ የሚታሽበት scrub፣ እሱን የተጠቀምኩት የሚገርም ማለት ነው። ከዛ shadow normal ለመዋቢያ የምጠቀማቸውን shadow ዎች ተጠቅሜ ነው የሰራሁት። Still የነበረው output ቆንጆ ነበረ። ከዛ ሌሎች material ኦችን replace ማድረግ እንደምችልም አሳየኝ። ይሄ የመጀመሪያው experiment ኤ ማለት ነው። ልክ አሁን ኮሮና ሲጀምር ያልኩህ ሰዓት ላይም አዲስ material አልነበረኝም ለዚህ specific ብዬ የገዛሁት። የውበት ሜካፖች ናቸው ለሱቅ ወይም ለስቱዲዮ ብዬ ያዘጋጀኋቸው፣ እነሱን ነው የተጠቀምኩ። በቃ foundation፣ shadow፣ ኩል፣ ትክክለኛ ሴቶች ለመዋቢያ የሚጠቀሟቸውን ነገሮች።
ቤት መቀመጥ አንዳንዴ ጥቅምም አለው ጉዳትም አለው። ጥቅሙ አሁን ማለት በስራ ላይ ስታውለው ጥቅም ታገኛለህ። እንዲሁ ዝም ብለህ ምንም በቃ መሽቶ ሲነጋ ምንም ነገር ሳታደርግ ስታልፍ ደግሞ ያው ጥቅም ጉዳት ብቻ ይሆናል ትርፉ። ግን ማሰብ ያለብን በቀላል ነገር በቃ ብዙ ብር ሳታወጣበት በጣም በቀላል ነገር ግን ደግሞ ብዙ መስራት ይቻላል።
በኮሮና ሚዲያ ላይ ስራዎቼን በማውጣቴ ነው ከ public ኩ ጋር እንትን የነበረኝ ማለት ነው፣ ግንኙነት የነበረኝ። ከዛ በፊት በእርግጥ advertising ሙያ ውስጥ ነበርኩኝ፣ art director ሆኜ ሰራ ነበር እና ያኔ እንደዚህ ህዝብ ደረጃ የሚቀርቡ አይነት ሜካፖችን አልነበረም የምሰራ፣ normal በቃ casual ሜካፖችን ነበረ።
በኮሮና ምክንያት ራሱ ቁጭ ያለ ሰው ብዙ አለ። በየቤቱ ህጻናት ልጆች አሁን ከ10 ዓመት በላይ ያሉ ልጆች ትምህርት እስኪከፈት ድረስ እንኳን በቃ በቀላሉ የሚሰሩ፣ በካርቶን የሚሰሩ፣ በወረቀት የሚሰሩ፣ ማለት በቀላል ነገር የሚሰሩ ነገሮች ወላጆች ገዝተው ቢሰጧቸውና አንድ ቪዲዮ ከዩቲዩብ አውርደው ቢያሳዩቸው ቀላል ነው ብዬ ነው የማስበው።
Entertainment ውስጥም ነበርኩኝ ለተወሰነ ጊዜ። ከዛ የ movie industry ውንም የተወሰነ ነካክቸዋለሁኝ። Video clips ም ለመስራት ሞክሬ ነበረ። ግን ለ visual ነገሮች፣ ለሚታዩ ነገሮች ማለት ነው። ለምሳሌ ይሄ ሲባል ሜካፕን ብቻ አይደለም፣ አልባሳታቸው አለ፣ costume design፣ set design አለ፣ ከበስተጀርባ environment ኡ ምን መምሰል አለበት የሚለው፣ እነዚህ ሶስቱ ነገሮች art department ውስጥ የሚካተቱ ነገሮች እና visually በጣም ትልቅ ለውጥ ማምጣት የሚችሉ ነገሮች ናቸው የፊልሙ ወይም የሚወጣው output quality ላይ፣ ግን ደግሞ ትንሽ ትኩረት የሚሰጣቸው ነገሮች ናቸው።
መጀመሪያ የሰራሁት የባለቤቴ ቤተሰቦች አባትና እናት እዛ ልወልድ በሄድኩበት ሰዓት እዛ ነበር የመጀመሪያ ስራ የሰራሁትና እንደውም እነሱ ያሉኝን አስተያየት ተቀብዬ ነው ወደዚህ ስራ ራሱ የጀመርኩት። በጣም አሪፍ ነው በርቺ፣ በጣም ደስ የሚል እንደሆነ ሲገልጹልኝ በቃ ያየው ሰው ሁሉ ጎረቤትም ሁሉም ያምራል ሲለኝ ከዛ በኋላ መቀጠል ጀመርኩ።
እንኳን አይደለም special makeup ኡ፣ normal የስነ ውበት ሜካፑ ላይ ራሱ፣ ፊልም ላይ የሚታዩ የውበት ሜካፖች ላይ ራሱ still ክፍተት አለው honestly speaking። ግን ግን ያው በሂደትና እኛም እንደዚህ ወጣቶች እየተነሳን እየሰራን ሌላውንም እያበረታታን ያለንን skill ደግሞ እያስተማርን ነው ቀስ ብለን ያው ለውጥ እንፈጥራለን ብዬ አምናለሁ።
ይህንን ወደ ቢዝነስ መቀየርም እፈልጋለሁ። የምፈልጋቸውም ምናልባትም ሁለተኛ አልሰራቸውም ብዬ የማስባቸው እንደ ቅርስ አድርጌ የማስቀምጣቸው ሊኖሩ ይችላሉ። ምናልባት መረጥ አድርጌ ይሄኛው ድጋሜ ላልሰራው እችላለሁ የምለውን ላስቀምጠው እችላለሁ። እንደ ቅርስ ሊሆንም ይችላል። ከዛ በዘለለ ለገበያ አቀርባቸዋለሁ።
እኔ ራሱ አሁን የትኛው ተመቸሽ ብትለኝ ለመግለጽ እንትን ይለኛል። Outstand ያደረጉ ግን አንድ ሶስት እንትኖች ሜካፖች ነበሩ። ለምሳሌ ማሌፊሰንት ራሱ በቃ የሚገርም ሜካፕ ነበረ። ቀንዱ ራሱ ሜካፓ ብዙ በጣም ደስ ብሎኝ ነበረ። እኔ ራሱ የ Pirates of the Caribbean ራሱ ጃክ ስፓሮ ራሱ በጣም ጥሩ wow ያስባለ ስራ ነበረ። ከዛ በተጨማሪ የ The Mask ላይ ራሱ የጂሚ ኬሪ ራሱ በጣም ብዙ ሰውም ስለሚወደው ነው actually የእሱን እንኳን። ከዛ ሲቀጥል ኤሚነምን ራሱ የ facial transformation ወደ ኤሚነም ተቀይሬ ራሱ Slim Shady እሱ ራሱ ብዙ ሰውም ደስ ብሎት ነበረ።
ደስ ይለኛል ማለት ስሰራው ምናምን ያዝናናኛል። የሰራሁም ያህል ብዙ ሰዓት ራሱ ባሳልፍ በዛን ሰዓት ላይ በዛ እየሰራሁኝ ራሱ ምንም የሆነ አይደብረኝም፣ የሆነ እዝናናበታለሁ።
አሁን ለምሳሌ ቅርብ ጊዜ የወጣ ሸጊቱን እያየሁት ነበረ። Detail ታይተዋል። ከልጅቷ ሜካፕ ጀምሮ ጸጉሯ፣ አለባበሷ፣ የዘፈኑ መልእክትና ዳንሳቸው ራሱ choreography ው፣ ከዛ በተጨማሪ ቀረጻው፣ እነዚህ ነገሮች አንድ ላይ ስታየው even environment ኡ set designing ኡ ራሱ it was interesting። ከባህላዊ ሙዚቃዎች ደግሞ ቅርብ ጊዜ አብርሃም የለቀቀው ቲያባይ I think ሙዚቃ መጠረ እሱ አሁን ለምሳሌ በጣም ደስ የሚል quality ያለው ቀረጻው፣ cinematography ው፣ environment ኡ ራሱ በቃ የምር እዚህ ሀገር ነው እስከምትል በጣም ደስ የሚል ነበረ። እኔ እንደ ልጅ ስፈራ ትዝ አይለኝም ልጅም እያለሁ እውነቱን ለመናገር ማለት ነው። ቤተሰቦቼ የሚገርማቸው ነበር። Horror film ራሱ እንደ option ነበር type ነበረ ብዬ የማስበው፣ በጣም ደስ ይለኝ ነበረ እና curious ያደርገኛል እንደዛ አይነት ነገሮች ማየት። እንደውም እኛ ከምናውቃቸው ነገሮች ወጣ ያሉ ፍጥረታትን ማየት ለእኔ ጥያቄ እንዲፈጥርብኝ ያደርጋል እና I think more curious መሆኔም ይመስለኛል ወደ ሙያው ለመፍጠር ደግሞ እነሱን የሚመስል ነገር ባዘነበልኩ ቁጥር ወደ ሙያም የቀየርኩት ይመስለኛል።
በኮሮና ምክንያት ቤታችሁ ላላችሁ፣ ወልዳችሁ ቁጭ ላላችሁ፣ አራስ የሆናችሁ፣ በየትኛውም ሰዓት ያላችሁ፣ ከትምህርት ቤት የማትሄዱ ህጻናቶች፣ ቤት ውስጥ ለምትውሉ ሁሉ በቀላል መንገድ መሰራት የሚችል ብዙ ነገሮች አሉ እና እሱን እንድትሰሩ፣ ጊዜያችሁን በአግባቡ እንድትጠቀሙ።
እንስራ ካልን ሳንሰለች የምንሰራቸው ብዙ interesting የሆኑ ነገሮች አሉ። እንሞክር ካልን ማለት ነው። Material ራሱ አንሶ መተካት ይቻላል ካሰብንበት፣ ብልሃት ካለ፣ ፍላጎት ካለ ማለት ነው። እና እኔ ደግሞ በተቻለኝ አቅም እነዛን የ life ኤን part ኦች ነው ህብረተሰቡ እንዲያይልኝ የምፈልገው ማለት ነው። አንድ እኔንም በዛ መልኩ እንዲያዩኝ እንዲያነቡኝ እፈልጋለሁ። በዛ መነጽር እንዲያዩኝ እፈልጋለሁ። ሁለተኛ ደግሞ ብዙ ሰዎችን inspire አድርጌ እኔን ስላዩ ብቻ ስራ ጀምረው tag የሚያደርጉኝ ሰዎችም ነበሩ። By the way ቤቲ inspire አድርጋን ነው እያሉና ያ ራሱ ለእኔ ትልቅ እንትን ነበረ፣ satisfaction ነበረ እንደዛ ማድረጌ። ምክንያቱም intentionally ህብረተሰቡን inspire ላርግ ብዬ Post ማድረጋቸው ነገሮች አሉ።